በኢትዮ ኤርትራ ድንበር ማስጠንቀቂያ ተሰጠ። በኢትዮ ኤርትራ ድንበር ጥብቅ ማስጠንቀቂያ ተሰጥቷል። በኢትዮ ኤርትራ ድንበር የተቀበሩና ያልታወቁ ፈንጂዎች መኖራቸውን የገለጸው የካናዳ የጉዞ ማሳሰቢያ በኤርትራና በድንበር አካባቢ አትቅረቡ ሲል ከበድ ያለ ማስጠንቀቂያ ሰጥቷል። ከ20 ዓመታት የባላንጣነት ቆይታ በኋላ ኢትዮጵያና ኤርትራ ከ7 ዓመታት በፊት የሰላምና የወዳጅነት የጋራ መግለጫ የአስመራ Declaration የተሰኘ ሰነድ መፈረማቸውን ያስታወሰው ይኸው ማሳሰቢያ አሁን ላይ ይህ ስምምነት ተጥሷል ብሏል። የካናዳ መንግስት በኤርትራ ላይ ባወጣው አዲስ የጉዞ ማስጠንቀቂያ የድንበር አካባቢዎችን በከባድ ስጋት ውስጥ አስቀምጧቸዋል። የካናዳ መንግስት ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ መሄድ እንደሌለባቸው ጥብቅ ማሳሰቢያ ሰጥቷል። በዚህ ማስጠንቀቂያው የካናዳ ዜጎች ወሳኝ ለሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባችሁም ያለ ሲሆን የሰጠው ምክንያት ደግሞ አገሪቱ ከጎረቤት ሀገራት ጋር ግጭትና ውጥረት ውስጥ መግባቷን የሚጠቅስ ነው። በተለይም በኢትዮ ኤርትራ ድንበር ያለውን ስጋት ሲያስረዳም የማይታወቁ ፈንጂዎች በመኖራቸው አካባቢው ለደህንነት ስጋት ነው ሲል ነው የገለጸው። በኢትዮጵያና ኤርትራ መካከል እንደ አውሮፓውያን አቆጣጠር በ2018 ተፈርሞ የነበረው የሰላም ስምምነት አሁን ላይ ተጥሶ ሀገራቱ ውጥረት ላይ ናቸው ሲል ይኸው ይፋ የማሳሰቢያ አመልክቷል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ መሆናቸውም ተመልክቷል። የካናዳ መንግስት ጨምሮም ካናዳውያን በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸው ጥብቅ ማስጠንቀቂያ ሰጥቷል። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ እርስ በእርስ ጦርነት ማብቃትን ተከትሎ መልሶ መሻከሩ ይገለጻል። በኢትዮጵያና በኤርትራ መካከል አዲስ ውጥረት መፈጠሩን ተከትሎ በኤርትራ ላይ የጉዞ ማስጠንቀቂያ በማውጣት የካናዳ መንግስት የመጀመሪያው ሀገር ሆኗል። የካናዳ መንግስት በዚሁ የጉዞ ማስጠንቀቂያውም በተመሳሳይ ኤርትራ በምትዋሰንባቸው ሱዳንና ጅቡቲ በኩልም መሰል የደህንነት ስጋቶች